የሆነ ነገራችን ራሱ ይመሳሰላል። አፍንጫችን ብትሉ አንድ አይነት ነን። መልካችን ብትሉ አንድ አይነት ነን። ነፂ ኩሮዋ ሴት፣ የፍቅር እመቤት፣ አንገተ መለሎ፣ እኔን አስኮብልሎ በፍቅር አስጥሎ ሊያስገዛኝ ነው ቬሎ።
ወዬ።
Hello ማግዲ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
አለን፣ ሰላም ነው።
አለን አለን፣ እግዚአብሔር ይመስገን። ይኸውልሽ ከብርድ ወደ ሙቀት እየገባ ነው እንግዲህ።
አይ በጣም ደስ ይላል። ሁሉ አማን ነው?
አምላክ ይመስገን ደህና ነኝ። እንዴት ነሽ አንቺ? ስራ ሁሉ ሰላም ነው?
እኔ በጣም ደህና ነኝ አልሐምዱሊላህ። ጨጓራሽ እየፈጨ ነው?
ጨጓራ ይፈጫል።
ጋዜጠኛ ምናምን ነገር እንትን እያሉ busy አድርገውሻል አሉ።
ምናምን ምናምን አትበይ፣ ዳር ዳር አትበይ።
ምን ልበል?
አየሻ አየሽ፣ እቺን view አየሽ አይደል? ተይ፣ ከዚህ ከጎን አንቺ ከቅርብ መጣሽብኝ ደግሞ።
ግን እኔ አሁን የመጣሁት በቁም ነገር ነው። ስለ ዞላ ትናንትና ቪዲዮ ሰርተሽ ነበር እና ዞላን አናግረሽለት okay ተብሎ በጣም ደስ የሚል መልስ አምጥተሽለት ነበር። ያንንም አይተናል ከነፂ ማለት ነው።
አንቺም ደግሞ ዞላን ወደድኩ እንዳትይ ሆ።
ኧረ ከደሙ ነፃ ነኝ እኔ የምወደው አንድ ሰው ብቻ ነው አለ።
ግድ ነው። ከ2 ቀን በፊት እንትን ብዬ ነበረ። ያው ነፂ ስታ እንትና ለም ውይ ስንጠራው ቲጂ ስታንዛዛ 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 ባለፈውም ገብቼበት ነበረ። ያው ዞላ ሆስፒታል እስከሚገባ ድረስ ተመልካቾቹ ኧረ ዞላን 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 ብሎ እሱ comment ኦቹ እንትኖቹ የዞላ እንትኖች በቃ እሷም comment ኡን እያየች ነበረ። አይተሽ ከሆነ በቀደም ዕለት በዛም እኔም አውርቻት ነበረ። እሷንም ለምን በቃ ሰውን ቶሎ ሳይሆን ቀስ በቀስ ነው ብያታለሁ። YouTuber ሆኖ YouTube ላይ ሳይሆን YouTuber ላይ ያለው ቁም ነገር የለውም ልትይ ትችያለሽ፣ ግን ምን ታውቂያለሽ? የእህልና ውሃ ነገር ፈጣሪ የሰጠሽ አታውቂም ብያታለሁ። አላፈርኩም፣ ተሳክቶልኛል ነው የምለው። እና ደስ ብሎኛል ደግሞ።
ገድሽ ቀን ነው ማለት ነው ዞላ።
አዎ የእውነት አለኝ እሱ ራሱ።
በጣም ደስ ይላል። እና እኔ ደግሞ አዎ እኔ ልልሽ የፈለግኩት ምንድን ነው፣ ዛሬ ድንቃ ድንቅ ማለት ነው እና በግጥም ስለ ነፂ ፍቅሩን ገልጿል።
ልብሽ ንጹህ ይሁን።
እና እኔ ሳየው አዝማሚያው ለነፂን በአንዴ ላፍ የሚያደርጋት ነው የሚመስለኝ። ምክንያቱም ብዙ ነገር ሲፎክር ነበረ፣ ሲሰልልበት ነበረ። አንተ በቪዲዮ አልወጣህም፣ ደረትህ ጠባብ ነው ምናምን እንትን ነው ምናምን በጣም ብዙ ነገሮች እያለ ነበር። እና አንቺ ምን ትያለሽ? ድንቃ ድንቅ ታውቂዋለሽ?
አዎ ልጆች ልኮልኛሉ በውስጥ ባይገርምሽ አይቼዋለሁ።
እና እንዴት አየሽው ግጥሙ ምናምን ነፂን የገለጸበት መንገድ ከዞላ እና ከድንቃ ድንቅ ማንን ነው የበለጠ ፍቅሩን ግልጽ ያደረገው ወይም ደግሞ ነፂን የሚገባትን ያክል የሰጣት ማን ነው ብለሽ ትያለሽ? በግልጽ ከመውጣቱም ከመታየቱም በግጥም ደግሞ ፍቅሩን ከመግለጹ አንጻር ማለት ነው።
ሸግዬ ሸጊቱ የሴት እመቤት።
ነጽዬ ነጺቱ የሻበባይቱ ከመልክም አንደኛ መልከ መልካሚቱ አፍንጫ መለሎ ልክ እንደ ጣይቱ ድንቃ ድንቅ ከጅሏል ግቢለት ከቤቱ ሌላውን አትስሚው ዱቄት ነው ውበቱ። ካልተጠቀምበት በሰፊ መሬቱ ወንድ ምን ይሰራል ይቀመጥ ቤቱ። ቂጡ ብረምጣድ ነው ጣውላ ነው ደረቱ የታባቱ ሞሽላቅ። እኔ ግን ድንቃ ድንቅ የወደፊት ባልሽ ግርማ ሞገስ ያለኝ እኔ ነኝ። ይኸውልሽ ይሄን የመሰለ ግጥም ገጠምኩልሽ። እሱ እንኳን ሊገጥም ሊገጣጥም ቀርቶ ለሱሪው አልገዛም ደነኛ ቀበቶ በእጁ ይዞ ይዞራል ለማስጠበብ ፈርቶ። ይሄ ሮቶ ነጽዬ ሎጋዋ ልቤ ቃል አጣልሽ ቀን ማታ በሐሳብ ፊቴ ገረጣልሽ ውበትሽ አስክሮኝ አጥንቴ ቀረልሽ። አለኝ ያልኩት ንብረት እሱ እንኳ ሞተልሽ በናፍቆቱ ብዛት ተጥመነመነልሽ። ቶሎ ድረሽለት ሳያሸልብብሽ መቼም አይጨክንም በድንቃችን ልብሽ። እሽ ነፂ ኩሮዋ ሴት የፍቅር እመቤት አንገተ መለሎ ሁሉን ሰው አማሎ እኔን አስኮብልሎ በፍቅር አስጥሎ ሊያስገዛኝ ነው ቬሎ። የፊትሽ ደም ግባት የጡቶችሽ ውጥረት የወገብሽ ቅጥነት የዳሌሽ አቀበት የአቋምሽ ሎጋነት የጸባይሽ እርገት ያለሽ ስነ ስርዓት ልቤን አሸነፋት። አሁን ግን ጊዜው ነው ነጽዬን ልጠልፋት። እሱ ሲንከረፈፍ እኔ ባየር ላይ ላፍ።
ላፍ ነዋ ላፍ ላፍ ሰፍ ነዋ ሰፍ ሰፍ።
ልቤ ተነሳጥት ነብዬን ፍቅር አትለፍ።
ድንቃ ድንቅ እንግዲህ ግጥም ስለገጠመላት ደስ ብሎኛል። የእውነት ግጥሞቹ በጣም ደስ ይላሉ። እዚህ ጋር ግጥም ገጥሞ ነፂን ወሰዳት ልል አልችልም። እዚህ ጋር ወሳኟ እሷ ናት፣ ነፂ ናት ምርጫዋ። ገባሽ? የነፂ ምርጫ ደግሞ እንግዲህ ልቧ ወደ እኔም እንትን እያልኩ ለዞላ ነው እንግዲህ። እሱም ብለዋል ዞላ አይታይም በቪዲዮ በእንትን ነው ምናምን አለ። በቪዲዮ መታየቱ አይደለም። ይሄ ልጅ አንድ ቀን ባይታይ ነገ ሊታይ ይችላል። ገባሽ? መቼም ሰርግ ሲያደርጉ ሲጋቡ በድብቅ አይደለም፣ ያለ ካሜራ፣ ካሜራማንም አለች። ገባሽ? እንደተነጋገር ነው ከሆነ እና ያው ኤፍሬምም አለ እንግዲህ ካሜራማን እና መቼም መታየት አይቀርም። እኔ ፎቶውንም አለኝ የእንትናን የዞላን እና ግጥም ስለገጠመላት በጣም ደስ ብሎኛል። እኔ በአየር ላይ ፍስ ደግሞ ለዚህ እንደምትለው እንግዲህ እንደ ውሃ ሄደ ፍቅር ማፍቀር ይችላል ባለችው ልወስድለት ይችላሉ። ለድንቃድንቅ ማፍቀር ግን ደስ ይላል፣ ጸጋ ነው።
አይዋ ግን ማን ነው አሁን የዞላን ፎቶ አይቻለሁ ብለሻል። ድንቃ ድንቅም እንደዛ። እስቲ ማን ነው match የሚያደርገው ከነፂ ጋር ማለት ነው? ማለት በ physically በአገላለጽ ሳይሆን በ physical ማለት ነው።
ከድንቃ ድንቅ ጋር መጣላትም አልፈልግም። ዞላ እንትኔ ነው ምክንያቱ ለነዚህ ያለው ቦታ ለየት ያለ ነው። ስንት ጊዜ ተንከራቶ ስንቴ ታሞ ገባሽ፣ ቀልድ አይደለም። Match የሚያደርጉት የምለው ከዞላ ጋር ነው።
ከዞላ ጋር ነው። ቁመታቸው ምናምን እኩል ነው ወይስ እሷ ትንሽ
እኔም መስክረናል። እኔም ለምለም እንኳን አይተሻል እንዴ? ድንቃ ድንቅ ደግሞ በቅርብ ጊዜ መቼም ጓደኛ አለችው መሰለኛ። ባለፈው እንዳውም እኔ ውሸታ እንደዚህ እንደዚህ ገባሽ አይደለም? ብዙ ማለት አልችልም። ባለፈው ለምለም ላይ ገጠመ፣ አሁን ደግሞ ነፂ ላይ ገጠመ።
የሚገርም ነው። ዛሬ ደግሞ እህትየው ላይ
ግጥሙ በጣም ግጥሙ እኔ በጣም ነው የምወድለት። የእውነት የእውነት ወይ እግዚአብሔር ይስጠው፣ በጣም ደስ ይላል። ግጥሙን ወድጄለታል። ከነገ ወዲያ ደግሞ ለማርቲም ይገጥምላት ይሆናል እንግዲህ።
ለማን?
ለለምለም እህት ወይም ለሌሎቹ።
አይ እኔ እንኳን ሳስበው በዚህ አይነት ከሄደ ድንቃ ድንቅ የመጀመሪያውም የመጨረሻውም በፍቅር ጠብ ያለላት ሴት ብትኖር ነፂ ናት ብዬ ነው የማስበው። ካገላለጹ አንጻር እንግዲህ ምናምንሽን እያለ ነበር
እንዲህ አገላለጹ እኮ ገራሚ እኮ ነው ግን
የሆነ ነገራችን ራሱ ይመሳሰላል። አፍንጫችን ብትሉ አንድ አይነት ነን። መልካችን ብትሉ አንድ አይነት ነን። ነፂ ኩሯ ሴት የፍቅር እመቤት አንገተ መለሎ እኔን አስኮብልሎ በፍቅር አስጥሎ ሊያስገዛኝ ነው ቬሎ።
እኔ
አንዳንዴ እኮ በግጥም ራሱ ስሜትሽን ስትገልጪ ያን ለሚገለጽለት ሰውም ራሱ የመሸነፍ አቅም አለው። ታውቂያለሽ ማለት ነፂ ግጥሙን ስትሰማ ምናልባት እናቴ እሷም ነገ ዩቱብ ከፍታ በቃ እኔ በድንቃ ድንቅ ፍቅር አብጃለሁ ልትል ትችላለች።
ዞላ ሌትም እንትን አላለም። ነፂ ላይ ነው፣ ነፂ ላይ ነው በቃ።
ዞላ እኮ በነገራችን ላይ ብዙ መስዋዕት ከፍሏል።
ተመልካቾቹ
እንደተናገር ነው እንዳየው ነው ከሆነ ማለት ነው። እውነት ለመናገር ብዙ መስዋዕት ከፍሎላታል።
እና ታዲያ ለዛ እኮ ነው እኔ የምልሽ፣ ለዛ ነው የምልሽ። እና እኔ ዞላ ነው የምለው። ድንቃ ድንቅ ስለገጠመላት ግጥም ደስ ብሎኛል። በመውደዱም ደግሞ ደስ ያስብላል። ግን ነፂ የዞላ ናት።
በነገራችን ላይ ዞላም የኔ ነው የምትል ፋሲካ ቲዩብ አለች። ምን ትያታለሽ?
እሱ ግራ ያጋባኝ ደግሞ እሱ ነው አወዛጋቢ የሆነ። እንደውም ከድንቃ ድንቅ ካልሽው እንደውም የፋሲካ ነው።
አዎ፣ ምክንያቱም ከዚህ ጋር ላገባ ነው ብላ ዞር ብላ ደግሞ የዞላን ፎቶ ስታይ ይሄማ ከኔ እጅ አይወጣም ብላ እንደውም እየዛተችባት ነበር አብሮ ተቀምጠው ማለት ነው።
አዎ እና ታዲያ ዘላ ቁጭ አለች እኮ ለምለም ላይ ልትወጣ እንትኑን ለማየት። በነገራችን ላይ ዞላ ከለሩ እንኳን ሊለቅ ይችል ነበር አስተያየቷ።
አይደለም?
በመቀጠል ግን በቆዳ ላይ ስለተሰራ ፎቶ እንትኑ ስለሆነ ነው እንጂ ያለቀቀ ከለሩ ሊለቅ ነበረ በእሱ አስተያየት። የገረመኝ ነገር እሱ ነው የፋሲካ ነገር።
እንግዲህ ያው መጨረሻውን አብረን ምናይ ይሆናል። እኔ ዛሬ የገረመኝ ድንቃ ድንቅ በሌለ ማንም ገጥሞትና ማንም ስሜቱን በዚህ መልክ ገልጾት በማያውቅ መንገድ ለነፂ እንደዛ ሲያነበንብላት ወየ ምን አለ እኔ በሆንኩኝ ነው ያልኩት። እንደዛ ሲያነበንበው ግጥሙ ማለት ነው። በጣም ደስ ይላል። ድንቃ ድንቅ
አዎ ግጥሙ በጣም ነው ደስ የሚለው፣ የእውነት ደስ ነው የሚለው። እንግዲህ እኔ አላውቅም ዞላ ምን እንደሚያደርግ እንግዲህ መቼም ይሄን ግጥም ካየ
መቼም ዞላ ይሄንን ግጥም ሰምቶ faint እንደሚነቅል እርግጠኛ ነኝ። ገጣሚ ሊሆን ይሞክር ይሆናል።
Faint አይነቅልም፣ ግን ያው አንዴ ታውቋል እንግዲህ ወዶታሉ፣ እነሱም አይተዋሉ እንግዲህ አይተሿል። እሱም ደግሞ ትናንትና ለዛ ምንም እንትን አይልም ተስፋ ተሰጥቶታል። ዞላ እንግዲህ ወደ ጉዞም ሊያቀና ስለሆነ ወደ ኢትዮጵያ ሊሄድ ነው በነገራችን ላይ ግን።
አይ አሪፍ ነው።
ለዛ ድንቃ ድንቅ ደግሞ እንግዲህ ግጥሙንም ይግጠም ነው ብለው ግጠም ግጠም።
እሺ መግድዬ ስለነበረን ቆይታ ከልብ አመሰግናለሁ።
አንቺ ከሁለቱ ጋር እንዳታጣይኝ ደግሞ እኔ ለዞላ ነው እንትን ያልኩት ያስጨረስኩለትም ዞላ ነው። ብዙ ጊዜ ለፍተዋል፣ ብዙ ጊዜ ደክመዋል። ዞላ ሁላችሁም እንግዲህ ማለት የምችለው ይሄንን ነው።
እኔ ከሁለቱም አይደለሁም፣ ከዚህም አይደለሁም ከዛም አይደለሁም። እኔ መሀል ሜዳ ላይ ነኝ። ማየት ነው። እኔ ከማን ጋር እንደምትሆን ማየት ነው። ምናልባት ከሁለቱም ሳትሆን ከሌላ ሰው ልትሆን ትችላለች እና እኔ ዝም ብዬ እጄን አጣምሬ ብቻ የሚመጣውን ነገር
አልኩኝ እኮ። አሁን እኮ መልሱ አሁን ነዚህ ጋር ነው። ስለ ድንቃ ድንቅ ስለገጠመ እኔ በጣም ደስ ብሎኛል። እኔ አድናቂው ነኝ የግጥሞቹ የእውነት ለእውነት ነው የምልሽ። በጣም ግጥሞቹ በጣም ደስ ይሉኛል የድንቃ ድንቅ የእውነት።
እንግዲህ ያው አብረን
ከዛ በተረፈ ግን የነፂ ራሷ መልስ ነው ይሄ የፍላጎቷ ድንቃ ድንቅን አላውቅም። እንግዲህ ትናንት ለለምለም ለእህቷ ነው እንትን ያለው፣ አሁን ደግሞ
አብረን የምናየው ይሆናል። ችግር የለም።
ለዛ አብረን እናያለን። ለጊዜው እኔ ያለኝ መረጃ ያለኝም ከጎን ያለው ብዬ እንትን ያልኩትም የደከመበትም እሱም ደግሞ የፍቅር ጉዳይ ነው፣ ሁላችንም እናውቃለን። ዞላ ነው።
ኢንሻአላህ እንግዲህ ያው አብረን የምናየው ይሆናል። መግዲዬ ከልብ ነው ማመሰግነው ስለሰጠሽኝ። በቀጣይ ደግሞ እንደ አስፈላጊነቱ ነው አይቼ አመጣሻለሁ። ፈቃደኛ ነሽ?
በሚገባ ፈቃደኛ ነኝ።
የኔ ውድ አመሰግናለሁ።
ምንም ማለት አይደለም። ሰናይ ቀን ይሁንልሽ። ከልብ አመሰግናለሁ። Bye bye።
ለሁላችንም bye።